الله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا وحبيبنا محمد بن عبد الله وعلى آله وأصحابه وكل من اهتدى بهداه إلى يوم الدين وبعد. السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته።
የመሻይኾቹ ነበር መናገር የነበረባቸው። በሐቂቃ ዛሬ እዚህ በመምጣታችን በተለይ እኔ በበኩሌ መድረክ ላይ እድል ባላገኝም ለመሳተፉ ብቻ ሊመጣለት የሚገባ ፕሮግራም የተካሄደው እጅግ በጣም ደስ ብሎኛል። ጀዛኩሙላህ ኸይረን። ወደ መልእክቴ ስገባ በቅድሚያ ይሄ ጽሁፍ እዚህ ፊት ለፊታችሁ መድረኩ ላይ የምታዩት ጽሁፍ እጅግ በጣም ነው ደስ ያለኝ። የሐሳቡ አፍላቂዎች ጀዛኩሙላህ ኸይረን። ለወደፊት ብዙ ሐሳብ እንደምታፈልቁ እጠብቃለሁ። ድምፃችን ሊሰማ እናመሰግናለን የሚለው ትልቅ መልእክት አለው። አዎ ቄሮ ተመሰገነ፣ ፋኖም ተመሰገነ። ከሁለቱ ቅድሚያ መመስገን የነበረበት ድምፃችን ይሰማ ነበርና ክብር ለሚገባው ክብር መስጠት አዋቂነት ነው፣ አስተዋይነት ነውና ድምፃችን ይሰማ። እናመሰግናለን።
አላሁ አክበር፣
አላሁ አክበር። ሌላው የደሴ እና በደሴ ዙሪያ ያሉ ሙስሊም ወንድም እህቶቼን እጅግ ማመሰግነው በአጋጣሚ ሆኖ ሼክ እድሪስ ደጋንም መሐመድ አባተም እኔም ነበርን። በኢትዮጵያ ደረጃ የመጨረሻው የአንድነትና የሰደቃ ፕሮግራም የተካሄደው ብስቲማ ላይ ነበርና ያ ፕሮግራም እንዳይካሄድ መንገድ ላይ በየሜትሩ እያስቆሙ እየፈተሹን እያስቆሙ እየፈተሹን ፕሮግራሙ ላይ ተገኝተን ፕሮግራሙን በሰላም በአላህ ተውፊቅ አጠናቀን ስንወጣ የነበረውን ፈተና አባቶች፣ እናቶች ታውቁታላችሁ። ወጣቶች ምናልባት ታዳጊዎች በወቅቱ ላይኖሩ ይችላሉ። የ7 ወይም የ6 ዓመት ሂደት ነበረና ያን እንግዲህ ሰላማዊ የነበረን ሰው ለማደናቀፍ፣ ለማጨናገፍ፣ ለማስፈራራት፣ ለማስደንገጥ ያልተደረገ ነገር አልነበረም። ግን የደሴው ጀግናው ሙስሊም፣ የደሴው ቆራጡ፣ የወሎ ቆራጡ ሙስሊም ግን በወቅቱ እንደምታውቁት ሼክ እድሪስንና እኔን ነበር አሳልፋችሁ ስጡን ሲባል የነበረው። እነሱን አሳልፈን አንሰጥም፣ አብረን ነበር የዋልነው፣ አብራችሁ እስር ቤት ያስገቡን ስትሉ የነበራችሁ እናቶች፣ ስታለቅሱ የነበራችሁ እናቶች፣ ስታለቅሱ የነበራችሁ ሽማግሌ አባቶቻችን እንኳን ለዛሬዋ ቀን አላህ በሰላም አደረሰን። አልሐምዱሊላህ ረብል ዓለሚን።
አልሐምዱሊላህ ረብል ዓለሚን።
ወደ መልእክቴ ስገባ የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም ላ ዩልደጉ ልሙእሚኑ ፊ ጁሕሪን ዋሒድን መረተይን ረዋሁ ልቡኻሪ። አቡ ሁረይራ ባወራ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ሙእሚን በአንድ ጉድጓድ ዳግም አይጠቃም አይጎዳም ይላሉ። ሙእሚን ከሆን ማለት ነው። ይህን ሐዲስ አሁን ሳስተላልፍ ሁላችንም አማኞች ነን ብዬ አስቤ ነው። እኛ ውስጥ ሙናፊቅ የለም፣ ካፊርም የለም። ሁሉም ለእምነቱ የቆመ ነው፣ ለዲኑ የቆመ ነው፣ ለአኼራው የሚተጋ የሚለፋ ሙስሊም ነው በሚል ነው ይህን ሐዲስ ማቀርበው። ሙእሚን በአንድ ጉድጓድ ሁለቴ አይጎዳም። እኛ አንድ ጉድጓድ አይደለም ብዙ ጉድጓዶች ጎድተውን አልፈዋል። እነዚህን ጉድጓዶች ለይተን በማውጣት ዳግም እንዳንጎዳባቸው፣ ዳግም በእነዚያ ጉድጓዶች ውስጥ እንዳንገባ ዝግጅት ማድረግ የኢማናችን አካል ነው፣ የሙእሚንነት አካል ነው። ከዚህ ቀደም በተጎዳንባቸው ጉድጓዶች ዳግም የምንጎዳ ከሆነ ግን ኢማናችን ላይ ችግር አለ፣ ሙእሚንነታችን ላይ ችግር አለ። ስሜታዊ ብቻ ነን ማለት ነው። ለአኼራ የምንዘጋጅ ሰዎች አይደለንም። ለዲናችን የምንቆረቆር ሰዎች አይደለንም። ባለፈው ጉድጓድ ዳግም ከተጠቃን መንቃት አለበት። ሙእሚን ንቁ ነው፣ ጋፊል አይደለም። ወላ ተኩን ሚነል ጋፊሊን አይደል አላህ የሚለን፣ ከዝንጉዎች አትሁኑ፣ ጋፊል አትሁኑ፣ ገፍላ ይብቃ። ይህ ነው የሚለን እስላም። መገፈል የለብህም። ምን ማለት ነው?
ከዚህ ቀደም በተጠቃበት ችግር አደጋ ዳግም መጠቃት የለብህም። ነቃ ብለህ ጠብቀው። ያንን ጉድጓድ ዝጋው። ያ ቀዳዳ መዘጋት አለበት፣ መሸፈን አለበት። ዳግም መጠቃት የለብንም ነው። ይህ ነው እስላም ያስተምረን። ቁርአኑ የሚናገረው ይህን ነው። ولا تكن من الغافلين። ረሱል የሚናገሩት ይህን ነው صلى الله عليه وسلم። ከዚህ ቀደም በተጠቃችሁበት ጉድጓድ ችግር ዳግም መጠቃት የለባችሁም ነው። ስለዚህ ከዚህ ቀደም በተጠቃንበት ዳግም ላለመጠቃት ዝግጁ ናችሁ? ኢንሻአላህ ኢንሻአላህ በሉ ስላልኩ ነው ወይስ ቆርጣችሁ ተነስታችኋል? ለነገሩ የቅድሙ ውይይት የሁላችንም ብዬ አስባለሁና ከመዘጋጀትም በላይ የተዘጋጃችሁ ይመስላል። ግን እዚህ ጋር መጠቆመው ምንድነው? ጉድጓዶችን ማሳየት ነው የምፈልገው። ጉድጓዶቹ በጣም ትኩረት ሰጥተናቸው ዳግም እንዳንወድቅባቸው እንድንዘጋቸው ነው የምፈልገው። አንደኛው የዓቂዳ ችግር፣ የዓቂዳ ችግር ነበር እንድንጠቃ ያደረገን። ኢትዮጵያዊ ሙስሊም ተብሎ እኛ ጋር ሊኖር ይችላል፣ ላይኖር ይችላል። ይህ የዓቂዳው ችግር እኛ ጋር ሊኖር ይችላል፣ ላይኖር ይችላል። ሌሎች አካሎች ጋር ግን እኛን እንደምን ሳሉን የኢትዮጵያ ሙስሊም ማለት ቀብር አምላኪ ነው ብለው ስለውናል። የኢትዮጵያ ሙስሊም ማለት ቀናት አምላኪ ነው። የኢትዮጵያ ሙስሊም ማለት ሼኾቹ፣ ወልዮቹ፣ አውሊያው ብሎ አምላኪ ነው። ለተውሂድ ደንታ የለውም፣ ሽርክን የሚያወግዝ አይደለም ብለው ገመቱንና ምን አመጡልን? ሽርክ የሚያስፋፋን ቡድን አመጡልን። ቀብር አምልኮን የሚያስፋፋ ቡድን አመጡልን። የኢትዮጵያ ሙስሊም መንዙማ ነው። ነቢ ነቢ ካልክ አለቀ በቃ። ቢሰግድ ባይሰግድ፣ ቢጾም ባይጾም፣ የነቢዩ ሱና ቢከተል ባይከተል፣ ዋና የሚፈልገው ነቢ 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 ብቻ ነው። ስለዚህ ኑለት እናንተ ተብለው አመጧቸው ቢድዓ የሚያስፋፉ አካሎችን። እነሱ ብቻ እንዳይመስላችሁ አቂዳችን ላይ ተገምተናል። የአቂዳ ድክመት አለባቸው። ተውሂድ የለውም፣ ሽርክ ይወዳል፣ ሱናን አይከተልም፣ ብድዓን ያራምዳል ብለው ገምተውን ነው ይህን ያመጡት። ጴንጤዎች በወቅቱ ምን አድርገዋል? በዛን ወቅት ሰለላሁ ዐላ ሙሐመድ ኢየሱስ ጌታ ነው ብሎ መንዙማ አላሉ? ዩቲዩብ ላይ አላያችሁም እንዴ? ከጀርባ ያለው ስዕል መስቀል አለ። የሚናገሩ ሰዎች ጀለቢያ ለብሰው ይጨፍራሉ። ምን ያሉ? ሰለላሁ ዐላ ሙሐመድ ኢየሱስ ጌታ ነው። ለምን ሙስሊሙ ሰለላሁ ዐላ ሙሐመድ ከተባለ ግድ የለውም፣ ምንም ብትለው ግድ የለውም የሚል ምልከታን አጥንተው ይዘው ሞከሩን፣ ገመቱን። ስለዚህ ዳግም በዚህ እንዳንገመት፣ ዳግም በዚህ ሰዎች እኛ እንዳያዩን ላኢላሃ ኢለላህ ላይ ጠንካራ አቋም ሊኖረን ይገባል። ስልጠናውን ተመልከቱት። አህባሹ መጥተው በጉልበት ሲያሰለጥኑ ስልጠናው ስለ ሰላት ነበር እንዴ? ስለ ሰላት ነበር? ስለ ጾም ነበር? ስለ ዘካ ነው? ስለ ሐጅ ነው? ስለ አኽላቅ፣ ስለ ስነ ምግባር ነው? ስለ መቻቻል ነው? አይደለም። ስለምን ነበር? الله كان الله بلا مكان وهو الآن على ما عليه كان። አንድ ሰው እኮ ነው በግድ ያስገብተውታል ስልጠናው ላይ። ከዛ ምን ተምረህ መጣ ስለው ምን አለኝ? ምን አውቃለሁ እኔ ካነ መካነ ካነ መካነ ካነ መካነ ተባልኩኝ አለ። ይህን ትምህርት እንዲህ ፍልስፍና እኮ ነው። ቁርአን ውስጥ ያለ አንድ አንቀጽ ቢሆን ያስኬዳል። አንድ የቁርአን አንቀጽ አስተማሩ ይባላል። ይህ አባባል አላህ መውጁዱን ቢላ መካን የሚለው አንድ ቁርአን ውስጥ የነበረ ቢሆን አንድ የቁርአን አንቀጽ አስተማሩ ይባላል። ወይም ረሱል ሰለላሁ ዐለይሂ ወሰለም የተናገሩት አንድ ቃል ቢሆን የነቢዩን ሱና አስተማሩ ይባላል። በቁርአን የሌለ፣ በሐዲስ የሌለ፣ በአፈሙዝ ሰውን ይዘው በግድ ሲያስግቱን የነበረው ምን ነበር? ዓቂዳ የመቀየር፣ ዓቂዳን የማበላሸት፣ እኛና አላህን መነጣጠል፣ ስለ አላህ ያለን ንጹሕ እምነት በቁርአን በሐዲስ የተነገረን ዓቂዳን ነጥቀው አውጥተው ራሳቸው ያቦኩትን ዓቂዳ ለእኛ ለማስጨበጥ ነበር ሲታገሉ የነበረው። ስለዚህ አሁን ዳግም በዛ ቀዳዳ ላለመጎዳት እያንዳንዳችን ዓቂዳችን ማስተካከል አለብን። ዓቂዳችን ማስተካከል አለብን።
ሽርክ የሚባል ነገር መራቅ አለብን። ከሩቁ መፍራት ነው ያለብን። አላህ አይደለም እኛን ረሱልን ሰለላሁ ዐለይሂ ወሰለም ለኢን አሽረክተ ለየሕበጠነ ዐመሉከ ነው ያላቸው። በእኔ ብታሻርክ ስራህን በሙሉ እሰርዝብሃለሁ ነው ያላቸው። ፈማ ባሉክ አነ ወአንቱም፣ እኔ እናንተማ ምንድን ነን? ነቢዩን አላህ ያስጠነቀቃቸው በሽርክ ዙሪያ፣ እኛም ልንፈራ ይገባል፣ ልንርቀው ይገባል። ለምን ዓቂዳ ላይ ትኩረት አድርገው ዜሮ ሊያደርጉን ለምን ተፈለገ ቢባል፣ ዓቂዳ የሌለው ሰው ጀግና አይደለም። ወላሂ ጀግና አይደለም፣ ፈሪ ነው። ዓቂዳ ያለው ሰው ጀግና ነው። ጀግንነት እኮ ጡንቻ እንዳይመስላችሁ ወይም ቁመት ውፍረት አይደለም። ጀግንነት ኢማን ነው። ኢማን ሐስቡና አላህ ምን አለ በቁርአን ነገረን እኮ። ሰዎች ተሰብስበውላቸዋል። መሳሪያቸው ብዙ ነው፣ ትጥቃቸው፣ ብዛታቸው፣ ፍሩዋቸው ሲባሉ ሰሃቦች ምን አሉ? ሐስቡና አላሁ ወኒዕመል ወኪል። እኛ የምንመካው በአላህ ነው። ድል የምናገኘው ከአላህ ነው። ነስር የሚገኘው ከአላህ ነው። በብዛት አናምንም፣ በመሳሪያ ትጥቅ አናምንም። እኛ የምናምነው በአላህ ነው። በወቅቱ የነበረችው ጭላንጭል ኢማን አቂዳ እኮ ነች ብድግ ብላ አላሁ አክበር ብላ ያንቀጠቀጠቻቸው። እጅ አንሰጥም፣ አቂዳ ልትነጥቁ አይሆንም ያለ ሙስሊሙ ኡሱሉ ሰላሳን ስለቀራ ነው። ኪታቡ ተውሂድን ስለቀራ ነው። ቅድም አንስቶታል መድረክ ላይ፣ ኪታቡ ተውሂድ አይደለም ለአቂዳ ለጦሃራ አይሆንም አለ። ሱብሃነላህ። አሁን አገር ላይ የመጣውን ለውጥ ለማምጣት መነሻ የሆነው ኪታቡ ተውሂድ ነው። አቂዳ መማራችን ነው። ከሽርክ ንጹህ መሆናችን ነው። አለበለዚያማ ለወልይ አምላኪ ሌላም ወልይ አምልክ ቢባል ችግር የለም፣ ቦታው አይጠብም፣ ናግባ ነው። እዚህም ባል ወልይ አለ፣ ናግባ ነው፣ ናግባ ነው። አላህን ብቻ የሚያልክ ግን ወሕደሁ ላ ሸሪከ ለህ፣ አላህን ብቻ ነው የምናመልከው። ከአላህ ውጭ ማንንም ምንንም አናመልክም። የዓቂዳ አፍራሽ ነጥቦችን በዝርዝር በማወቅ ቀጣይም ትውልድም እናስቀራ፣ እናስተምር። ቀጣይም ትውልድም ዓቂዳ እናስተምር። ወላሂ ሱመ ወላህ ረሱል ሰለላሁ ዐለይሂ ወሰለም መካ ላይ 13 ዓመት ዓቂዳን አስተምረው ነው መዲና ሂደው መንግስት የመሰረቱት። ረሱል ሰለላሁ ዐለይሂ ወሰለም በሳቸው ዓቂዳ የተማረው ነው በየቦታ ሂዶ ኡማ አንድ ሰው ሆኖ እንደ ህዝብ አገርን ያነቃንቅ የነበረው። አቡበክር ስዲቅ በዓቂዳ ያደገ ነው። ዑመር በዓቂዳ ያደገ ነው። ዓቂዳ ላይ አደራችሁን። በዓቂዳ ከገመቱን ሌላ ማመጣ ነው ነገ። እኛ እኮ መገመቻ ሆንን፣ ላቦራቶሪ ማድረጊያ ሆንን እኮ። ብዙ እኮ ነው የገመቱን። እንዴት ይገምቱናል? ነቃ ብትል አይገምቱንም ነበርና በዓቂዳ ጠንካራ ነው። አንድ ክፍተት ነው። ይህ ቀዳዳ መዘጋት አለበት።